ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ይህ ጤናማ ህይወት ፕሮግራም ነው። ለዛሬ ይዤላችሁ የቀረብኩት የአጥንት ስብራትና ድንገተኛ ሕክምና ይሆናል። አብራችሁ ቆዩ። እንደ አጠቃላይ በምናይበት ሰዓት የመጀመሪያ እርዳታ ምንድን ነው ብለን ስናይ፣ የመጀመሪያ እርዳታ በራሱ አንድ አደጋ ከተከሰተ በኋላ የተማረ የጤና ባለሙያም የሆነም ያልሆነ ማህበረሰብ ሊሰጠው የሚገባው ሕክምና ነው። ስለዚህ በቤታችን አካባቢ ሊሆን ይችላል፣ በመንገድ አካባቢ ሊሆን ይችላል። የሆኑ ችግሮች ሲፈጠሩ የምንሰጠው የመጀመሪያ ደረጃ ሕክምና ድንገተኛ ሕክምና ወይም ደግሞ first aid ብለን የምንጠራው ይሆናል ማለት ነው። ስለዚህ first aid በምንሰጥበት ሰዓት ወይም ደግሞ ይሄ የመጀመሪያ ደረጃ ሕክምና ወይም እርዳታ የሚለውን በምንሰጥበት ሰዓት የመጀመሪያ ልናስተውላቸው የሚገቡ ሶስት ነገሮች አሉ። በትንሹ ABC ብለን እንጠራቸዋለን። Airway፣ breathing እና circulation የምንለው ወይም ደግሞ ያተነፋፈሱ ሁኔታና የደም ዝውውር ይሆናል ማለት ነው በአጠቃላይ። ስለዚህ አንድ ሰው መንገድ ላይ ወድቆ በምናይበት ሰዓት አተነፋፈሱ እንዴት ነው እንላለን። አጠቃላይ የሳምባው እንቅስቃሴው እንዴት ነው የሚለው እናያለን። ወይም ደግሞ የ respiratory rate የምንለው ወይም ያተነፋፈሱ ፍጥነትና መዘግየትና መፍጠን የሚለው እናያለን ማለት ነው። ሁለተኛና ደግሞ ዋነኛው ደግሞ circulation የምንለው የደም ዝውውሩ ምን ይመስላል የሚለው ነገር ማለት ነው። ስለዚህ የደም ዝውውሩ ምን ይመስላል ብለን በምናይበት ሰዓት አንድ አደጋ ተከስቶ አተነፋፈሱን ካየን በኋላ ቀጥታ የምናየው የልብ ምቱን እጃችን ላይ ከፍ ብለን እዚህ ከመገጣጠሚያዋ ከፍ ብለን የምናያት የልብ ምትን የምታሳይ ነገር አለች ማለት ነው። ስለዚህ የልብ ዝውውር ሁለቱን በማየት ውሳኔ እንወስናለን ማለት ነው። ስለዚህ አንድ ሰው በህይወት መኖሩን ለማየት ያልተማረ ሰው ወይም ደግሞ የጤና ባለሙያ ያልሆነ ሰው ይችን check በማድረግ የልብ ምቱ አለ የሚለው እናያለን። አንገት ላይም check ማድረግ እንችላለን ማለት ነው። ስለዚህ airway፣ breathing እና circulation የምንለውን እናያለን። Then እሱን ተከትሎ የምንሰጣቸው የሆነ የራሱ ሕክምና አለ። ያተነፋፈስ ላይ ችግር ካለና አየር በደንብ እየገባ እየወጣ መሆኑ ካልተሰማ ቤተሰብ ከሆነ mouth to mouth የምንለው ወይም ደግሞ አየር እየሳብን እኛ ለታካሚው ቀጥታ ባፋችን የምንሰጠው ይሆናል ማለት ነው። Circulation የምንለው ደግሞ ወይም ደግሞ ደም መድማትና የተለያየ ነገር ካለ ደግሞ ደም የሚደማበትን አካባቢ በንጹህ ጨርቅ ማፈን ሊሆን ይችላል፣ ወይም ደግሞ ከፍ አድርጎ መያዝ ሊሆን ይችላል። ስለዚህ እነዚህ እንዳጠቃላይ የሚከሰቱ ችግሮች የትኛውም ሕክምና ተቋማት ከመድረስ በፊት የምንሰጣቸው የመጀመሪያ ደረጃ ሕክምና ናቸው። እንዳደጋው ሁኔታና እንደተፈጠረው የህመም ችግር ደግሞ ራሱን የቻለ ሁኔታ እንከፋፍለዋለን ማለት ነው። ለዛሬ ያሰብነው የስብራት ነው። የአጥንት ስብራት በየትኛውም አደጋ፣ በመኪና አደጋ ሊሆን ይችላል፣ የሰው ልጅ ከህንፃ ወድቆም ሊሆን ይችላል። በተለያየ ምክንያት አጥንት ላይ ስብራት ቢደርስ የምንሰጠው የመጀመሪያ ደረጃ ሕክምና ምን ይመስላል የሚለው ደግሞ ቀጣይ ይሆናል ማለት ነው። እንደ አጠቃላይ አሁን የአጥንት ስብራት በተለያዩ ምክንያቶች ሊከሰቱ ይችላሉ ብለናል። የሰው ልጅ ከመኪና አደጋ ሊሆን ይችላል፣ ከህንፃ ወድቆ ሊሆን ይችላል፣ በተለያዩ ኳስ ጨዋታ ላይ ሊሆን ይችላል። በተለያየ መልኩ አንድ ሰው የአጥንት ስብራት ወይም መሰንጠቅ ሊያጋጥመው ይችላል ማለት ነው። ይሄ በአጠቃላይ ሁለቱም fracture ብለን እንጠራቸዋለን ማለት ነው። ስለዚህ ሁለት አይነት ግን የአጥንት ስብራት አሉ በዋናነት በምናይበት ሰዓት። የመጀመሪያው ቆዳን አልፎ የሚወጣ open የሆነ የምንለው ወይም open fracture የምንለው ነው። አጥንቱ ይታያል ማለት ቆዳን አልፎ የተሰነጠቀው አጥንት እናየዋለን። ይሄ open fracture እንለዋለን። ሁለተኛው ደግሞ አይታይም፣ አጥንቱ ውስጥ ነው ወይም ደግሞ ቆዳን አልፎ አልወጣም፣ ነገር ግን ስብራት አለ ማለት ነው። ስለዚህ ሁለቱ አይነት open እና closed fracture ብለን እንጠራቸዋለን ማለት ነው። ሁለቱም የራሱ የሆነ የሕክምና አካሄድ አላቸው። የራሳቸው የሆነ ውጤቱን ሊቀይሩ የሚችሉ ነገሮች አሉ ማለት ነው። ስለዚህ አንድ ሰው ሁለት አይነት የአጥንት ስብራቶች ሊያጋጥሙት ይችላል ብለናል። Open fracture እና closed fracture ብለናል። ሌላው ከፍ እያልን ስንሄድ ደግሞ ያሰባበሩ ሁኔታ ልናየው እንችላለን። ቀጥተኛ የተሰበረ ሊሆን ይችላል፣ ወይም ደግሞ oblique የሆነ ስብራት ቀጥታ መስመር ያልሆነ ሊሆን ይችላል። Zigzag የሆነ ስብራት ሊሆን ይችላል። ወይም ደግሞ በዛ ያሉ ስብራቱ በዛ ፍርክስክስ ያለ አይነት ስብራቶች ሊኖሩት ይችላሉ ማለት ነው። ስለዚህ ነገር ግን እነዚህ ሁሉ ቢከሰቱም ወይም ደግሞ አጥንቱ closed የሆነውም ቢሆን አጥንቱን ሳናየው እንዴት ስብራት ተከሰተ ብለን እንደ layman ወይም ደግሞ የጤና ባለሙያ ያልሆነ ሰው pick ሊያደርግበት ወይም ሊለይበት የሚችሉት ምልክቶች እናያለን። ስለዚህ ለምሳሌ አንድ ሰው እዚህ ላይ አጥንቱ እዚህ ጋር ስብራት አለ ብለን ካሰብን የመጀመሪያው ነገር ህመም ይኖረዋል። ስለዚህ ከፍተኛ የሆነ የህመም ስሜት ይኖራል። ሲያንቀሳቅሰው ድምፅ ስሜት ሊኖር ይችላል። ምክንያቱም ሁለት አጥንቶች ሰባራ ከሆኑ በሚንሸራተቱበት ጊዜ የራሳቸው የሆነ ድምፅ ያሰማሉ ማለት ነው። ስለዚህ ድምፅ ያሰማል። ስብራቱ እንቅስቃሴ በቀላሉ እንዳናካሄድ ያደርገናል ማለት ነው። ስለዚህ movement ም restrict ያደርጋል ማለት ነው። ስብራቱ እዚህ ጋር ከሆነ ይሄኛውን እጅ ማንሳት ይከብደዋል ወይም ለማንሳት ይቸገራል። ከፍተኛ የሆነ ስሜት የህመም ስሜት ይኖራል። ቆዳ አካባቢ መቅላት ስሜት ያሳያል፣ እብጠት ያሳያል። ስለዚህ እነዚህ ችግሮች እንዳሉ ሆነው የራሱ የሆነ ደግሞ ተደራራቢ ነገሮችን ልናይ እንችላለን።
ምክንያቱም ከፍተኛ የሆነ ደም መፍሰስ ሊያስከትል ይችላል። Open ም ሆኖ ወይም ደግሞ አጥንቱ የሚታይም ስብራት ሆኖ ደም ወደ ውጭ ሊፈስ ይችላል። ነገር ግን closed ሆኖ ወይም ደግሞ በብዛት እዚህ ከዳሌ አጥንታችን ዝቅ ብሎ የሚገኘው አጥንታችንን ታፋ ላይ ያለው አጥንት በሚሰበርበት ሰዓት ከፍተኛ የሆነ space አለው። ስለዚህ እስከ 2 ሊትር ድረስ መያዝ ይችላል ማለት ነው። አልተሰበረም ወይም ደግሞ closed ነው፣ ስብራት አለ። ነገር ግን ቆዳችን ተሰንጥቆ ደም ወደ ውጭ ላይወጣ ይችላል። ውስጥ ላይ ግን የደም መፍሰስና መጠራቀም ሊፈጠር ይችላል ማለት ነው። እንደዛ ሲሆን እብጠት፣ አካባቢው ስብራት የተፈጠረበት አካባቢ መቅላት ነገሮች ሊኖሩ ይችላሉ። ስለዚህ በዛ ሰዓት ከፍተኛ የሆነ ደም መፍሰስ ካለ ራሳችን መሳት እና ይሄ ግፊታችን መጠን መውረድ ሊከሰት ይችላል። እንደ አጠቃላይ shock የምንለው ነገር ሊከሰት ይችላል ማለት ነው። ስለዚህ እነዚህን ነገሮች ልብ ልንላቸው ይገባል ማለት ነው። ስብራት ካለ ቅድም ያልናቸው እብጠት፣ ህመም፣ ስናንቀሳቅሰው ድምጽ ማሰማት እና ደግሞ ራስን መሳት እና ተያያዥ ነገሮች ሊከሰቱ ይችላሉ ማለት ነው። እነዚህ እንዳጠቃላይ እንደ ምልክት ይዘን ይሄን ነገር ያሳየ ሰው ቶሎ ወደ ሕክምና ተቋማት መሄድ አለበት ማለት ነው። ቅድም የመጀመሪያው ላይ እንዳወራነው አንድ ሰው የተለያየ አደጋ በሚደርስበት ሰዓት እንደ አደጋው ሁኔታና እንዳስከተለው ችግር የመጀመሪያ እርዳታ ወይም ደግሞ first aid የምንለው የተለያየ ይሆናል ማለት ነው። ስለዚህ የአጥንት ስብራት ያጋጠመበት ሰው check አደረግነው፣ ቅድም ያልናቸው ምልክቶች አየን። ስለዚህ የአጥንት ስብራት አለ ማለት ነው። ስለዚህ መጀመሪያ የምናደርገው ነገር አካባቢው open ነው closed ነው ወይም ደግሞ ስብራቱ አጥንቱ ይታያል አይታይም የሚለው ነው። ስለዚህ አጥንቱ የሚታይ ከሆነ የመጀመሪያ የምናደርገው ንጹህ ጨርቅ በማምጣት፣ የታጠበ ጨርቅ በማምጣት እሱን ቦታው ላይ መጠቅለል ነው። ስለዚህ ስብራት የተሰበረውን አጥንት መሸፈን አለብን ማለት ነው። ስንሸፍን ጨርቁ ንጹህ መሆን አለበት። ምክንያቱም ያልታጠበ ቆሻሻ ከሆነ ሌላ ኢንፌክሽን ነው የምናነካከው። ስለዚህ ንጹህ ጨርቅ አምጥተን መሸፈን አለብን ማለት ነው። ከሸፈን በኋላ ደግሞ ይሄ በጣም አጥብቀን ማሰር የለብንም። ነገር ግን የሚደማው ደም ካለ ያን ደም ማቆም አለበት። የምንጫነው ቁስሉ ቦታ ላይ ነው። ስብራት አጥንቱ ከላይና ከታች ሊሆን ይችላል። አጥንቱን አይደለም የምንጫነው። ስለዚህ more አጥንቱን በተጫነው ቁጥር የህመሙን ስሜትና ተያያዥ ነገሮች ጉዳቶችንም እየጨመርናቸው ልንመጣ እንችላለን። የደም ስር ነርቭንና እነዚህ ነገሮች ስለሚኖሩ ስለዚህ ቁስሉ ላይ በደንብ በጨርቅ እንጠመጥመዋለን። ቁስሉን በደንብ ጫና አድርገን እንይዘዋለን ማለት ደም መፍሰስ ካለ። ስለዚህ እሱን ካደረግን በኋላ ደግሞ በ normal በእጅ አቀማመጥ መሰረት አጥንቱ ወይም ደግሞ ያለው የስብራት አካል የገጠመበት ቦታ ላይ ቀጥታ rest ማድረግ ወይም ማሳረፍ አለብን ማለት ነው። ስለዚህ እጁ ከሆነ ሰባራ በብዛት እንደዚህ እጃችን እንደዚህ በማድረግ አንገታችን ጋር በጨርቅ እናንጠለጥለዋለን ማለት ነው። ያ የምናደርገው አንደኛ ቅድም እንዳልነው ሁለቱ ሰባራ አጥንቶች በሚገናኙበት ሰዓት የህመም ስሜት ስለሚፈጥሩ፣ ሁለተኛ ጉዳታቸውም እየጨመረ እንዳይመጣ እናሳርፈዋለን ማለት ነው። ስለዚህ ቁስሉን ሸፈንን ባለው anatomical position በምንለው ወይም ደግሞ ለሰውየው እረፍት በሚሰጠው መልኩ አካሉ ማሳረፍ አለብን ማለት ነው። እነዚህ እናደርጋለን። ቀለል ያሉ ከሆኑ፣ በጣም ብዙ minor የሆኑ ከሆኑ ደግሞ እንደዚህ ፈሳሽ ነገሮችን እየወሰደ ወደ ሕክምና ተቋማት መሄድ አለበት ማለት ነው። ግን የመጀመሪያ እኛ ልናደርገው የሚገባ ነገር አጥንቱን መሸፈን፣ በጣም ቆሻሻ ነገር ከነካው ያ ከመሸፈናችን በፊት ቆሻሻ ቦታ ከሆነ ደግሞ ስብራቱ ላይ ቆሻሻ ነገር ካለ ቀዝቃዛ ውሃ በደንብ ማፍሰስ፣ ልክ የሚወርድ ቧንቧ ውሃ ማፍሰስ እንችላለን ማለት ነው። በበረዶ መያዝ እና በተያያዥ ነገሮች ግን አይመከርም። ስለዚህ ቀዝቃዛ ውሃዎችን በማፍሰስ ያ አካባቢ እንዲታጠብ እናደርጋለን፣ እንሸፍናለን፣ እረፍት እንሰጠዋለን ማለት ነው። ስለዚህ እነዚህን በማድረግ ስብራቱ ከፍተኛ ከሆነ ወደ ጤና ተቋማት መሄድ አለብን። እዚህ ላይ ሁሌም ልብ ልንለው የሚገባ በብዛት ብዙ ሰው ወጌሻ እያለ እነዚህ ባህላዊ ሕክምና ቦታዎች እንሄዳለን። ነገር ግን አንዳንድ በጣውላ የሚታሰሩ አሉ፣ ብረት የሚጠቀሙ አሉ፣ ተያያዥ ነገሮች አሉና ስብራቱ በጣም ከፍተኛ ከመሆኑ የተነሳ፣ ሁለተኛ አጥንቱ ደግሞ ሕክምና ተቋማት ሄደን በምናይበት ሰዓት የመጀመሪያ የሚደረገው naturally ወይም በተፈጥሮ ወደነበረበት ቅርጽ ነው ለመመለስ የምንሞክረው። ስለዚህ እሱን ቅርጽ የሚያጣ ከሆነ የተዛባ ስለሚሆን ራጅና CT scan እነዚህ ነገሮች የሚያስፈልጉት ከታዩ በኋላ ተፈጥሯዊ ቁመናው እንዲይዝ ነው የሚደረገው። ወጌሻ በሚሆንበት ሰዓት ሳይታይና እነሱ ውስጥ ላይ ታሳቢ አድርገው ስለሚሰሩ አንዳንድ ነገሮች miss ሊደረጉ ወይም ሊዘለሉ ስለሚችሉ እነሱን ጥንቃቄ በማድረግ ወደ ጤና ተቋማት በመሄድ እነዛን ሕክምና መስጠት ያስፈልጋል ማለት ነው። ስለዚህ ሁሌም curious ነው ወይም ደግሞ ህመሙ ቀነሰ ብለን ወይም የሆነ ችግር ተወገደ ብላ ብቻ ብለን መቅረት ሳይሆን ወደ ጤና ተቋማት ሄደን ወደ ተፈጥሯዊ ቅርጹ እንዲመለስ ማድረግ አለብን ማለት ነው። ለዛሬ ያወራነው በድንገተኛ ሕክምና ለአጥንት ስብራት ወይም ደግሞ አጥንት ስብራት አጋጥሟቸው ድንገተኛ ሕክምና እንዴት መስጠት አለብን፣ ምልክቶቹና ተያያዥ ነገሮች ነው። ተመሳሳይ ጥያቄ አስተያየት ካላችሁ inbox አድርጉልን። እስከዛው ቸር እንሰንብት።